እና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
666 ታውቃለህ? ኢሉሚናቲ፣ ኢሉሚናቲ።
ምንድን ነው የምታደርገው?
ታውቃለህ እኛ ምን እንደምናደርግ። ይሄ እኮ ሚካኤል ጠብቆት ነው። የክርስትና አባቱ ነው። ቅዱስ ገብርኤል ጠብቆት ነው። እኛማ በቃ ታውቃለህ እንዴት መሰለህ፣ ሚስጥር ሊወጣ ነው። ሚስጥር ሊወጣ ነው። አዳምን ታውቃለህ? ወይኔ ሚስጥር ሊወጣ ነው። ወይኔ ሚስጥር ሊወጣ ነው። እንዳለ እያስካድን ነው ዛሬ። እግዚአብሔር እናስክዳለና፣ ድንግል ማርያም እናስክዳለና። ከዛ በኋላማ የአዳምን ሕዝብ ግብረ ሰዶም ውስጥ ነው የምንከተው እኛ እኮ። ከዛ በኋላ ከሰው ወደ አውሬነት ይቀየራል። ይሄ የእኛ ስራ፣ ይሄኛው የእኛ ስራ፣ ይሄኛው የእኛ ስራ። እናመጣበታለን እኮ ሰዎችን።
ምን እንዲሆን ነው የምታመጣው?
ይከተሉታል። መኪና ውስጥ ይመጣሉ፣ ያውቃል።
ግብረ ሰዶማውያን ናቸው የሚመጡት።
ራይድ በሚሰራበት ሰዓት ይመጣሉ። ወይንም ደግሞ ፒያሳ ቦሌ አካባቢ ከሄደ ያውቃቸዋል።
ለምንድን ነው እሱ የሚያውቃቸው የሚለያቸው?
በሁኔታቸው ሲቅበዘበዙ ያውቃቸዋል፣ ያውቃቸዋል።
በአሁኑ ሰዓት ኢትዮጵያ ውስጥ በተለይም አዲስ አበባ ላይ ያው ግብረ ሰዶማውያን በጣም ሰፍተዋል፣ ተንሰራፍተዋል። የራሳቸው መለያ ያላቸው፣ ካለባበስ ካካሄድ ጀምሮ የራሳቸው ልዩ መለያ ያላቸው። ጠንቀቅ ማለቱ አይከፋም።
የገባሁትማ እንዴት መሰለህ፣ የብራዚል ካራቴ ፊልም አለ ብለን እንለጥፋለን፣ ወይ የፈረንሳይ ካራቴ ፊልም አለ ብለን እንገባለን። በዛው ከገባ አይወጣም ልጁ። የፖርኖ ፊልም እናሳየዋለን እዛው ማለት ነው። በፊት ነው፣ በፊት በፊት።
ስንት ዓመት? የዛሬ ስንት ዓመት?
Almost 10 ዓመት።
የሚለውን ተው፣ በስላሴ ስም በስርዓት አውራ። እሺ።
ተቀጠርኩ። ምን ላድርግ?
እሺ፣ እሺ፣
በቃ በዛ እንገባለን። ልጁ የሚካኤል ልጅ ነው፣ የገብርኤል ልጅ ነው። ይጸልያል፣ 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 ይጸልያል። አሁንም አቀጠቀጠኝ እኮ፣ ጀርባውን ብታየው እኮ የለም እኮ ጨል የለም። እኔ በዛ ላይ ስጋው ደግሞ ተቀበለብኝ። አረር አረር። ምን ልሁን፣ ምን ልሁን፣ ምን ልሁን?
መቀመጫ ጠፋ፣ መተንፈሻም ጠፋ።
ቤቱ እሳት ሆነብኝ፣ እሳት ሆነብኝ። ማህበር ይሄዳል፣ መቃጠል ነው። በዚህ መምህር ግርማ ጋር ይሄዳል፣ ትምህርት ይሰማል፣ ይቃጠል። ይኸውልህ እኮ ግም ግም እየያዘ እኮ ነው። ይኸውልህ፣ ይኸው የሚበላው ላይ የሚጠጣው ላይ እያደረገ የሆነ ሴት እያስባረረ።
ይሄ እኮ ግም አይደለም፣ የተባረከ የተቀደሰ ነው።
እሺ፣ አሉ ጓደኞች እዚህ የማይረቡ ጓደኞች አሉ። ይወስዱታል፣ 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 ይወስዱታል። ዛሬም እኮ ላይመጣ አይችልም።
እነማን ናቸው የማይረቡ ጓደኞች?
ለዚህ ሲሳይ በለ፣ ግሩም በለው፣ አሰጋሽ በለ፣ ማንም ማይረቡ ናቸው። በቃ።
እነ ሲሳይ እነ ግሩም አውቃቸዋለሁ። የተባረኩ የመብራን ወዳጆች አገልጋዮች ናቸው።
አለው ሴት አጋንንትም አለው። ሴት እንዳስጠላው ነው የማደርገው። እኔ ደግሞ ሴት እንዲያስጠላው፣ ሴት አጠገቡ ከመጣች ትሸተዋለች፣ ትሸተዋለች፣ በቃ ትገመዋለች፣ በቃ ትገመዋለች። በቃ እኔ አግብቼዋለሁ፣ አግብቼዋለሁ። ልጅ ሆኖ ነው በጣም ያምር ነበር። ግርማ ሞገስ አለው። ገባሁበት፣ ያምራል።
አሁንም ያምራል ልጁ።
ምን ያምራል? አሁንም አልቆ አልቋል እኮ።
ምን ነበር የምታደርጊው ሴት አጋንንት?
ሌሊት ነው፣ ህልም ሌሊት፣ ህልም ሌሊት። ሰው እኮ ሴት እየታየው ነው አይደል ሌሊት የሚመጣው። እኔ ብልቱ ላይ ቁጭ እልና እንደ ቧንቧ መክፈት ነው ታውቃለህ፣ መክፈት መክፈት።
ያው በቆሙ ማለት ነው።
አይደለም፣ ተኝቶ በተኛበት ቤተክርስቲያን ሄዳለሁ ሲል ቀጠቀጠኝ ቀጠቀጠኝ። በቃ ቧንቧ ታውቃለህ፣ ቧንቧ መክፈት በቃ ስራዬ ነው። አይነ ጥላም አለው፣ የዛር መንፈስም አለው። ጀርባው ላይ ተቀመጥኳለሁ። አስጨንቅ ተብዬ ዱባይ ድረስ የተከተልኩት ነበርኩ።
እዛ ሄዶ ነበር።
አዎ መለስኩት። ላሳብደው እንደ ኢትዮጵያ ጣሪያ እንጨት ያለ መስሎ ገንጥሎ ሲታነቅ ሲል የለም። ወይኔ ወይኔ ስራ ሰርቼ ነበር።
አሁን የምትሰናበቱት እነማን ናቸው? ሁላችሁ?
እስኪ ሌላ ምን ነበር እንደው በጣም እንደው በልጁ ሕይወት ላይ ፈተና የሆናችሁበት ነገር?
ማጣላት ነበር።
ማደባደብ ነው ወይስ ዝም ብሎ ማጣላት?
ኧረ ይደባደባል። ሰው ከመታ ይወድቃል። የገዛ እህቱን ገድሏት ነበር እኮ። ለሴት ልጅ ቴስታ ይማታል። የገዛ እህቱን።
ራስህ በቴስታ የምትመተው እንጂ መቼም እሱ በቴስታ ይመታ።
የመታ ይወድቃል፣ የመታ ይወድቃል፣ የመታ ይወድቃል። እኔ ታዲያ እኔ ነኝ፣ ሌላ ማን ይማታል? ልጁ እኮ ጸባይኛ እኮ ነው። ሰው ስለሚወደው ቀናለሁ። Even ታውቃለህ፣ ፀጉሩን ከተቆረጠ ቀናለሁ፣ እቀናለሁ። በቃ ካማረበት አይን ገበዝ ይለኛል።
የ666 መንፈስ አሁን ኢትዮጵያ ላይ በደንብ ነው ያላችሁት።
ይዘነዋል እኮ፣ ወጣቱ እኮ የለም እኮ።
ምነው ወጣቱን ሌላ የምታደርጉት በምን በምንድን ነው የምታሰቃዩት? ፈተና የምትሆኑት?
እናሳድበዋለን። የእኛ ግብር ነው። እንደገና ደግሞ ታውቃለህ መድኃኒት እናስወስደዋለን።
የምን መድኃኒት?
ቪያግራ እያልን ነው።
ቪያግራ።
በቃ ለዝሙት እንዲበረታ ነው። በቃ ከዛ የረካ የመሰለው ወንዱ አቅም በላይ እየሄደ እንዳይረካ እናደርገውና በቃ ወደ አልሆነ ግብረ ሰዶማዊነት ውስጥ እንከተዋለን። በቃ ይሄ ነው የእኛ ዓላማ፣ ይሄ ነው ሚስጥራችን። በቃ።
በጣም ያሳዝናል። ለመስማትም ይዘገንናል። አጋንንት እስከዚህ ድረስ ነው የሰውን ሕይወት የሚያበላሸው የሚፈታተነው። በተለይ በአሁኑ ሰዓት ቪያግራ ወንዶች በስፋት እየተጠቀሙበት ያለ ነገር ነው። ለስንፈተ ወሲብ እየተባለ ይወሰዳል፣ ሌላ ጣጣ ያመጣል። በነገራችን ላይ ቪያግራ ራሳቸው ፈረንጆቹ ሲሰሩት side effect ወይም ደግሞ የጎንዮሽ ጉዳት ብለው ይጽፉበታል። እኛ ችግር የለውም የተጎዳነውን እንጎዳ ብለን አንዴ ስለተጎዳን ይኸው እንደዚህ እንሰቃያለን። ክፉ ለሆነ ለልብ በሽታ አሳልፎ ይሰጣል። እሱን የሚጠቀሙ ሰዎች በሕሊናም በሞራልም በሰብናም በጤናም ጥሩ ሰዎች አይሆኑም። ዛሬ በየፋርማሲው እንደ ተራ መድኃኒት እየተሸጠ ነው። ወጣቱም ይህንን ለምዶታል። እግዚአብሔር በሰጠን በተፈጥሮ መጠቀም እያቃተን ሌላ ተጨማሪ ኃይል እንጠቀም እያልን ይኸው አጋንንት እንደዚህ እየሰለጠነብን ነው የምንገኘው። እሺ ሌላስ?
ሌሊት እኮ ነው መምህር ግርማ መስሎ ቅዱስ ገብርኤል የገነዘኝ። በመስቀል አሳለመኝ። ተገነዝኩ። በቃ ዱቄት ሆንኩት። አላስተኛሁትም ነበር ሌሊት።
ቪያግራ ስንት ጊዜ አስወሰድከው?
ኧረ እኔ ወስዶ አያውቅም። እሱ ወስዶ አያውቅም። የሌላው ሚስጥር ነው።
የሌላውን ነው ሚስጥር የምታወጣው?
እሱ ወስዶ አያውቅም። እሱ አይመቸውም እኮ፣ ሴት ይጠላል እያልኩ ሴት ይጠላል፣ አይወድም በቃ።
እንዲያገባም አትፈልጉ?
እኔ አንዷ እንደ የት እያለሁ አንተ ምን ሆነህ ነው? እኔ እኮ ሴት አጋንንት ነኝ፣ አግብቼዋለሁ እኮ። እንዴ አንተ እንዴት ነው የምታስበው?
በብዛት አይነ ጥላ፣ ሴት አጋንንት፣ ሴት ዛር እነዚህ ወንድን ሴት እየመሰሉ ሌሊት እየመጡ በተለያየ ሰው እየተመሰሉ ይገናኛሉ። በህልመ ሌሊት ይፈትናሉ። አንዳንድ ጊዜ በተኛንበት ህልመ ሌሊት ሳይፈትንን ዘራችን ፈሶ እናገኛለን። በዚህም ጸበል ቤተክርስቲያን መግባት ያቅተናል። እንደዚህ አይነት ነገር ሲደጋገም በህልማችን የምናውቃቸውና የማናውቃቸው ሰዎች እየመጡ ከተገናኙ ከህይወት በስተጀርባ ከነጠላችን በስተጀርባ አይነ ጥላ፣ ሴት አጋንንት አሊያም ሴት ዛር አለ ማለት ነው። እግዚአብሔር ከዚህ ይጠብቀን በእውነት።
አሜን።
በልሽ በስላሴ ስም፣ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም በዛሬው ዕለት በዋለው በቁልቢው በዘብሩ በቅዱስ ገብርኤል ስም ሁላችንም ለቀን እንሄዳለን። ቅዱስ ገብርኤል በዕለተ ቀኑ ሲኦል ያውርደን፣ ለዘላለም በሲኦል ይሰረን።
ቅዱስ ገብርኤል ሲኦል ያውርደን፣ ለዘላለም በሲኦል ይሰረን።
የመጨረሻችን ሰባት ጩና ተገነዝና 1 2 3 4 5 6 ገንዝ እንሄድ።
የመጨረሻችን ነው።
ይህንን ምስጢር ነው ማወቅ የተሳንን። አጅሬም እንድናውቅ እንድንማር እንድንነቃበት ስለማይፈልግ ዝግት አድርጎ ቁጭ አድርጎናል። እግዚአብሔር በእውነት ይቅር ይበለን። አይዞህ ና። እንዴት ነህ? ሰላም ነው? ደህና ነው? ሄዷል። እንግዲህ ቅዱስ ገብርኤል ነቅሎልሃል።
እልልልል ብላችሁ አመስግኑ።
ያስጠላ ስሙ ማለት ነው። ወልደሃና ሴት ያስጠላሃል?
መምህር እንትን በቃ ማለት ትመጣለች። ሴቶች ብዙ ጓደኞች ወይንም ደግሞ በተለያየ ምክንያት ይመጣሉ ሴቶች። ወደ ከመጣች ቆንጆ ነች እኮ አይደለ? ግን በቃ ታስጠላኛለች። ወይ ሽታ ነገር ነው የሚያመጣብኝ። ግን አይነ ጥላ እንደሆነች አውቃለሁ። ያው ቤት ነው የምዋጋው። መምህርም የእርሶም ትምህርት የተለያየ በቃ እንደርሱ ድንቅ አባቶች አሉ ያስተማሩትን ትምህርት እየተማርኩ ማህበርም ምንም እያልን በመቁጠሪያ በስጋው ደግሞ እግዚአብሔር ረድታኝ ወደዚህ አበቃኝ።
በነገራችን ላይ ያው እነ ሲሳይን አውቃቸዋለሁ። ጥሩ ማህበር አላቸው። ያላቸውም ስብስብ ጥሩ ነው። አዎ በእውነት ሌሎቹም ልክ እንደነሱ በማህበር ሆነን እየዘከርን በጎ ነገር እየሰራን እየጸለይን ብንገፋበት እግዚአብሔር ከዚህም የበለጠ ድንቅ ነገር ያደርግልናል። ችግሩ ምንድን ነው? አጋንንቱም አያሰባስበንም፣ እኛም መሰብሰብ አንፈልግም። ጊዜያችንን በከንቱ ነው የምናሳልፈው።
ለእነ ሲሳይም ለእነ ግሩምም ለእናሼም ለአሴም ብዙ ቦታ ያላቸው ሰዎች አሉ። ምስራቅ የምትባል ልጅ እና እግዚአብሔር ይስጣቸው። በእውነት ስለ ሰው የሚኖር ማህበር ነው። እኛ ማህበር ብዙ ተሰቃይቻለሁ አባ ከምነግረው በላይ በጣም በጣም አስቸጋሪ ነው። እኔ በቃ እንደዚህ አውቃችኋለሁ። ግብረ ሰዶም ሰዎች ፒያሳም ቦሌም ከሄድኩኝ አውቃችኋለሁ።
ያስቸግሩህ ነበር?
አይ አያስቸግሩኝ። በአካል በቃ ከመጡ ግን ያስጠላኛል። በቃ እንድጨነቅ ያደርገኛል።
አንተ በምንድን ነው የምታውቃቸው?
በሁኔታቸው። አዎ በሁኔታቸው ያስታውቃል። በቃ ወይ የሴታ ሴት ባህሪ ምናምን ነው ባህሪያቸው ይታወቃል።
አለባበስ ጀምሮ።
አለባበስ ምን አረ ብዙ እኔ ጡት ማስያዣ አድርጎ የማውቀው ወንድ አለ። በጣም የሚያሳፍር እና እግዚአብሔር ይስጥልን። እውነት እግዚአብሔር በምሕረቱ ይጎብኘን እና በጣም የማመሰግነው ብዙ ተሰቃይቻለሁ። ባለፈው ሳምንት ተሸኝቶልኛል። እግዚአብሔር የተመሰገነ ይሁን። መዘመርም ከቻልኩኝ ወይንም በጭብጨቦ መዘመር እችላለሁ። ድንግል ማርያም ማመስገን ከቻልኩ እሺ አባቴ።
እግዚአብሔር የተመሰገነ ነው። መምህራን የመጨረሻ ታርግ ልበሉት።